الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. እንግዲህ የኢማኑ ጉዳይ ነበር ስናገር የቆየሁት። አሁን የሁለተኛ ክፍል ነው፣ የመጨረሻ ክፍል ሊሆን ይችላል። ስለዚህ ኢማን በልብ ውስጥ ከገባ ያኒ የምትጠብቀው ነገር ከምትጠብቀው ነገር ነው የምታየው በሰውየው። ኢማኑ ትክክል ኢማን በልብ ከገባ አልሐምዱሊላህ ያኒ ሁሉ የሚያደርገው ነገር አላህን የሚያስወድድ ነገር ነው እላለሁ። አሁን أقول إذا دخل الإيمان في قلب إنسان حدث ولا حرج። አንዳንድ ምሳሌ ልሰጣችሁ ነኝ፣ በጣም ይገርማቸዋል። አንደኛው ምሳሌ በእጄ ያለችው አንዲት ሴት ነች። ይህች ሴት አልኸንሳ ትባላለች። አልኸንሳ اسمها الصريح ቱማዱር ነው ስሟ፣ ላኪን አልኸንሳ በሚል ስም ነው የምትታወቀው። ይህች ሴት ካፊራ ሙሽሪካ ነበረች እስልምና ከመምጣት በፊት። አንድ ወንድም ነበራት ሰኽር የሚባለው። ሰኽር ወንድሟ ነው፣ እሷ ደግሞ ታናሽዋ የወንድሟ ታናሽ ልጅ ነች። አሁን ሰኽር በጃሂሊያ ማለት ነው፣ ነቢያችን ከመምጣታቸው በፊት ሰኽር በትልቅ ጦርነት በጣም ጀግና ነበር። ላኪን በጦርነት ተገደለና እህቱ አልኸንሳ ባዘን አንድ አመት ሳታቋርጥ ነው ያለቀሰችው። ተመልከቱ እንግዲህ አመቱን በሙሉ 365 ቀን ስታለቅስ ስታለቅስ ስትታመም መጨረሻ አይኗ እውር ሆነች። በልቅሶ የተነሳ ሁለት አይኗ አጠፋች ማለት ነው፣ እውር ሆነች። አሁን ተመርታ መሄድ ጀመረች። አሁን ነቢያችን ሰለላሁ ዐለይሂ ወሰለም መጡ፣ እስልምናን ተቀበለች፣ ገባች ወደ እስልምና። ልቧ ውስጥ ሽርክና ጨለማ የነበረው አሁን ኢማን ገባበት ማለት ነው። አራት ልጆች ነበራት፣ አራት ወንድ ልጆች ነበራት። አሁን ጂሃድ ፊ ሰቢልላህ በእስልምና ዓለም ጂሃድ ፊ ሰቢልላህ ሲባል ምን አደረገች ይቺ ሴት? አራቱም ልጆችዋ በጦርነቱ አሰለፈችና ራስዋ እኮ ነው በእጅዋ የጦር ዋልታ፣ የጦር ሴፍ፣ የጦር ተወርዋሪ ኩናት ምናምን እንደዚህ በሙሉ አዘጋጅታ ያኒ አሳጥቃ ለአራቱም ሂዱ አለቻቸው። እና ከመሄዳቸው በፊት ሰበሰበቻቸውና ሹፉ አለችው፣ እናንተ አንቱም ሚን አቢን ዋሂድ ወኡምን ዋሂድ፣ ያኒ አሁን ብስራት የሰጠች ነች። አንድ ከናንተ አባቱ ሌላ የሆነ የለም፣ አባታችሁ አንድ ነው፣ እናታችሁ እኔ ነኝ። በዝሙት የመጣው ሰው አንድ ሰው የለም እና በጽዳት የተወለዳችሁ ናችሁ። ስለዚህ አሁን ጂሃድ ፊ ሰቢልላህ በጦርነት ትሄዳላችሁ። አንድ ከናንተ ሸሽቶ ወደ ኋላ የመጣ እኔ ራሴ በቢላዋ አድርጌ እቀደዋለሁ እና እገድለዋለሁ አለች። ተሰወሩ ማዒ አኺ፣ ትናንትና ወንድሟ ስለሞተ በልቅሶና በሐዘን አይኗን አጠፋች። አሁን ከአንጀትዋ የወጡ አራት ወንድ ልጆች ራስዋ ለሞት እየሰጠች ነች። ምንድነው ልዩነቱ? አልኢማን ደኸል ፊል ቀልብ። ጠይብ ሄዱ፣ ተዋጉ። ከባድ ጦርነት የነበረው አራቱም ተገድለዋል። አራቱም ሲመቱ መጡና ነገሯት፣ አራቱ ልጆችሽ ሙተዋል ተብላ ስትነገር ባሪከት ያኒ ጀተት ቢሩክበተይሃ፣ በሁለት ጉልበትዋ እንደዚህ ቆመችና ፈቃለት አልሐምዱሊላህ አለዚ ሸረፈኒ ቢህም፣ ምስጋና ይድረስህ ጌታዬ፣ በጣም ውበት ሰጠኸኝ፣ አኮራኸኝ። አራት ልጆቼ ላንተ ሲሉ በጂሃድ ፊ ሰቢልላህ የተገደሉ በጣም ደስ አለኝ ብላ አላህን ታመሰግናለች። የእኽዋና ተሰወሩ ማዒ፣ ትናንትና አንድ ወንድሟ ነው። አሁን ብጠይቃችሁ ወንድሟ ነው የምታከብረው አንዲት ሴት ወይስ ልጆቿ ብንል አንድ ሰው አይገኝም በዓለም ከልጆቿ አብልጣ የምትወደው ሰው የለም። አራት ልጆቿ በደም ተጥለቅልቆ ሲሞቱ ተቁል አልሐምዱሊላህ። ወንድሟ ሲሞት ግን በልቅሶ አይኗ አጠፋች። ሌሽ لأن الإيمان دخل في القلب። አሁን አመጧትና አሳዩኝ አለች። አራቱም እንደዚህ አድርጋ እያበሰት እየደባበሰት እንደዚህ በደም ተጥለቅልቋል አራቱም። ከዛ በኋላ አራቱም ተከፍኖ ምናምን ተቀበሩ ማለት ነው። ፈቃለት እንደገና ዱዓ اللهم ألحقني بهم اللهم ألحقني بهم፣ ብዙ አታስቆየኝ እዚህ ቶሎ ብለህ ወደ ልጆቼ ውሰደኝ አለች ማለት ነው። ኢዘን አልኢማን ኢዛ ደኸል ፊ ልቀልብ ጭንቅላታችን አእምሯችን የማይጠብቀው ነገር ነው የሚያደርገው። እሺ ወደ ሌላ ልውሰዳችሁ። አሁን ዋሕድ እስሙ ጁለይቢብ። ጁለይቢብ የሚባለው አንድ ሰሓቢ ነው። ጁለይቢብ ፉንጋ ነው የነበረው፣ ጥቁር ነው፣ አጭር ነው፣ ያኒ ጠጉሩ በጣም እንትን ነው፣ በጣም መጥፎ ነው ጠጉሩ፣ መልኩ አጭር ነው፣ ምንም አይነት በጣም ፉንጋ ነበር። ላኪን ሰሓቢ ነው። አሁን አንድ ቀን ለነቢያችን ሰለላሁ ዐለይሂ ወሰለም ምን ይሏል? ያ ረሱላላህ አላቸው፣ አሁን እኔ ጁለይቢብ እንደናንተ ቀይ ቀይ ሰዎችና መልክ ያላችሁ ሰዎች እንደናንተ ጥሩ ስራ ብሰራ አላህ እናንተ የገባችሁት ጀና ያስገባኛል አላቸው። فقال النبي صلى الله عليه وسلم نعم يا جليبيب፣ አላህ እኮ ቀይ ዘመዱ ጥቁር ጠላቱ እኮ አይደለም። يقول سبحانه وتعالى እኔ ነው የምላችሁ يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። አላህ ዘመዱ እሱን የተዘዘና አላህ ዘመዱ እሱን የተገዛ ብቻ ነው። ስለዚህ ለምን ጀና አትገባም አሉት። ከዛ በኋላ ሳቀና ተጫወተ፣ ዝም አለ። ነቢያችን ምን አሉት? ያ ጁለይቢብ አሉት፣ አገባህ አላገባሁም? ለምን አታገባም? ኧረ ረሱሉላህ ጁለይቢብን የሚያገባ ደግሞ ሴት ተፈጥራለች እንዴ? ጥቁር ነኝ፣ ፉንጋ ነኝ፣ በጣም አመለቢስ ነኝ፣ ማን ነው የሚያገባኝ ብሎ ሲናገር ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ሂድና እገሌ የሚባለው ቤተሰብ እዛ ሂድና በሩን አንኳኩተህ እኔ ነቢያችን ሰለላሁ ዐለይሂ ወሰለም ነው የላኩኝና ልጃችሁ እንድትስጡኝ ልጃችሁ ላገባ ፈልጋለሁ በላቸው። ጁለይቢብ ተገረመ። እነዛ አረብ ነው፣ ቀይ ናቸው፣ ባለባት ናቸው፣ እኔ ደግሞ እንደዚህ ሂድና አሉትና ሂድና ጠይቃቸው። ፈዘሀብ ሄዶ በሩን አንኳኩቶ አባትዋ የልጁ አባት ልጅ አለችው እሱ የልጁ አባት ከፈተና ጁለይቢብ አለው። ነዓም ጁለይቢብ ምን አመጣህ አለው። ወላሂ አርሰለኒ ረሱሉላህ ሰለላሁ ዐለይሂ ወሰለም ያቺ ልጃችሁ እንድትድሩኝ። አባቱ ምንድነው የምሰማው ያለሁ? እውነት ነው የምሰማው ወይስ ህልም ነው አለ። አንተ አለውና በሩ በፊቱ ላይ ዘጋበት። ማን ሰማ? ልጅቷ ትሰማለች። ካነት ተቅያ ነቅያ ልጅቷ። አባባ አለችው፣ አንተ ተርፉድ ረሱል ረሱልላህ፣ የረሱሉላህ መልእክት እኮ ነው አሁን የዘጋህበት። ጁለይቢብ መሆኑን እርሳውና ነቢያችን የላኩት ሰው እኮ ነው፣ እንዴት አይነት እንደዚህ ትደፍራለህ? አና ራዲያ ብሂ አለች። እኔ ላገባው ነኝ ወድጄዋለሁ፣ ምክንያቱም ነቢያችን የላኩት ሰው ስለሆነ እኔ ግድ የለኝም ምን መሆኑን ሰውየው አላቅም አለች። ሰውየው ተጸጸተና አባትዋ እየሮጠ እየሮጠ ጁለይቢብ ገብቶ ቆየ ከነቢያችን ሰለም እምቢ አሉኝ አላቸውና ነቢያችን ሹያ ተቆጡ። ግን ገና ነገሩ ሳይፋፋም እንደዚህ ሰውየው መጣና ያ ረሱላላህ ቅርታ አድርጉልኝ፣ እባክህ ቅርታ አድርጉልኝ፣ እሺ ልጄን ልድረው ነኝ፣ ልጅቷ እኮ እኔ ወድጃለሁ፣ የነቢያችን መልእክተኛ እንዴት ታባራለህ ብላ እኔ አገባለሁ አለችኝ። እሺ ብሎ አቅድ አደረጉለት። አቅድ ሲያደርጉ ኒካህ ሲያስሩ ነቢያችን ሰለም ምን አሉት? ያ ጁለይቢብ ማህር አለህ አሉት። የለኝም። ምንም ነገር የለህም? ምንም ነገር የለኝም ያ ረሱላህ፣ ታውቃለህ አንተ እኔ ሰርቼም አላቅም፣ ምንም ነገር የለኝም። فقال النبي صلى الله عليه وسلم يا سعد بن معاذ، يا سعد بن أبي وقاص، يا عمر بن الخطاب، يا فلان يا فلان، ለወንድማችሁ ጁለይቢብ እስቲ ገንዘብ ሰብስቡለት አሉና 600 ብር ተሰበሰበለት ማለት ነው። ይህችን 600 ብር ይዞ ወደ ገበያ ሄደ። እዛ ገበያ ሄዶ ከዛ በኋላ ምን ልምረጥላት ሚስቴ፣ ይህ ልብስ ነው፣ ይህ ወርቅ ነው፣ ምናምን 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 ብሎ ሲያስብ ድምጽ ይሰማል። ያ ኸይል አላህ እርከቢ፣ ያ ኸይል አላህ እርከቢ፣ ለጦርነት ለጦርነት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ድምጽ ሲሰማ ሱብሃንአላህ አልዓዚም፣ ዓሩስ እኮ ነው እሱ እኮ ሙሽራ እኮ ነው። አሁን ሌሊቱን ቀኑን ሙሽራ ነው አሁን። እና አሰበና ያ ጁለይቢብ አለው አልጀና አም አልዓሩሳ፣ ጀና ነው የሚሻለህ ወይስ ይህች ሙሽሪት ነው የምትፈልገው? ያ ጁለይቢብ አልጀና አም አልዓሩሳ፣ ያ ጁለይቢብ አልጀና አም አልዓሩሳ ይላል። ከዛ በኋላ አላህ ወፈቀውና ያቺ 600 ለማህር ተብሎ የተሰጠና ልብስና ጨርቅ ወርቅ ሊገዛው የሄደ በሙሉ የጦር መሳሪያ እንትን ገዛና በጦር መሳሪያ ተዘጋጅቶ ታጥቆ መጣና ወደ ጦርነት ገባ። ወደ ጦርነት ሄደና ሲዋጋ ሲጋደል ሲጋደል ጦርነቱ አለቀ። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እስቲ የሞቱ ሰዎች እዩልኝ፣ ማን ማን ነው የተገደሉ አሉና እንግዲህ ጁለይቢብ በጣም ውድቅ የሆነው በጣም ብዙ ሰው እንትን የማይለው ነው። እና ሄዱና መጡ። ከዛ ያ ረሱላላህ ፉላን እስተሽሃድ፣ ፉላን ሙተዋል፣ ፉላን ሙተዋል፣ ፉላን ሙተዋል፣ እገሌ ተገድለዋል፣ እገሌ ተገድለዋል በሉ። ብዙ ስም ሰጧቸው ለነቢያችን ሰለላሁ ዐለይሂ ወሰለም። فقال النبي صلى الله عليه وسلم أين جليبيب؟ ጁለይቢባ ጁለይቢብ አሉ። ጁለይቢብ የት አለ? አንድ ሰው የሚጠቅሰው የለም አሉና ራሳቸው ተነስተው እየሮጡ ሄዱና ጁለይቢብ ለካ እዛ ሜዳ 7 ሙሽሪኮች ገድሎ ተገድሎ በደም ተጠቅልቆ እዛ አገኙት ማለት ነው። فقال النبي صلى الله عليه وسلم ቁጭ ብሎ በመሬት ጁለይቢብ ጁለይቢብ አምጡልናልና አመጡላቸውና ነቢያችን ሰለላሁ ዐለይሂ ወሰለም ራሱ የጁለይቢብ ራሱ እዚህ ጉንጫቸው እዚህ ላይ እዚህ እግራቸው ላይ ያስቀመጡትና ከዛ በኋላ እንደዚህ አሉ እና ፊታቸው እንደዚህ አሉና ከዛ በኋላ ፈገግ አሉ ደግሞ እንደገና። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ሲሉ ይህን action ሲያሳዩ ሰሐባዎቹ ጠየቋቸው፣ ያ ረሱላላህ አንድ ጊዜ እንደዚህ ብለሃል፣ አንድ ጊዜ ደግሞ ፈገግ ብለሃል፣ ለምንድን ነው ሲሉት فقال يعني ብዙ حرة العين የጁለይቢብ ሚስቶች ልክ እንደ ንብ መጥተው ጭጭጭጭ ብለው እኔንም ወስደው እኔንም ወስደው እኔንም ወስደው ብለው ሲጣሉበት በቃ ደስ አለኝ አለ። ከዛ በኋላ እንደዚህ ያልኩ ደግሞ ሚስቶቹ ሲመጡ ሐያአን ያኒ ሐያ ይዞኛል እፍረት ይዞኝ ነው እንደዚህ ያልኩት አሉ ነቢያችን። ከዛ ቀጥሎ ምን አደረጉ? በሰውነቱ የነበረው ዋልታ እና ተወርዋሪ ጦር፣ ሴፉ፣ ቢላዋ ምናምን ሁሉ ሰብስበው ምን አሉት? ሁዙ هذا አዕጡሃ لزوجته፣ ለሚስቱ ስጧትና ውርሻው ነው እንግዲህ የሱ ስለሆነ ወራሸው እሱ ነች ሚስቱ ነች። ምክንያቱም ንካህ ታስረዋል። ከዛ በኋላ ሂዱና ለቤተሰቦችዋ ይህን መሳሪያ በሙሉ ስጧቸው፣ ላኪን ምን በለዋቸው አሉ? አብደለሁ الله سبحانه وتعالى زوجة خيرا من زوجتكم من ابنتكم። ጁለይቢብ እኮ ከልጃችሁ የበለጠ ሚስቶች እኮ አላህ በጀና ሰጥቶታል ብላችሁ ንገሯቸው አሉ። ያኒ ምንድነው ነቢያችን በልባቸው ይዘዋል ይህ ነገር እና ሂድና ዳሩኝ በለው ስለው እምቢ አላለም አባቱ። አሁን እንግዲህ አላህ Subhanahu Wa Ta'ala ወደ ጀና ወሰደውና የበለጠ ሚስቶች እኮ ሰጠው ብላችሁ ንገሩ አሉ። ጁለይቢብ በዚህ እንትና ለማለት ነው። ስለዚህ ጁለይቢብ ያኒ ሱብሃንአላህ ያኒ ከባለባቶች አይደለም፣ ቀይም አይደለም፣ ያኒ መልከኛም አይደለም፣ የተማረ ብዙም አይደለም። ያኒ በጣም በጣም ድሃ የሆነና ፉንጋ የሆነ ሰው ነበር። ላኪን እስማዑ ከይፍ ረፈዐሁ አላህ Subhanahu Wa Ta'ala ረፈዐሁ ኢላ ሰማእ ሐታ ይህን ነገር ታይተዋል ማለት ነው። طيب ከዛ በኋላ ሌላ ደግሞ ሰሓቢ ያልሆነ ያኒ ከ80 ከ90 ዓመት በፊት ነቢያችን ከሞቱ በኋላ የተገኘ ሰው ነው። ይህ ደግሞ እውነቴ ነው። ምን ይላል? اسمه عتبة الغلام፣ يسموه عتبة الغلام፣ ስሙ እንደዚህ ነው። ይህ ሰውየው ምን ይላል? በአንድ መጅልስ ይማር ነበር ዒልምና አሁን ዱዓ አደረገ። فقال يا ربي ሶስት ነገር ዱዓ አድርጋለሁና ሶስት ነገር ስጠኝ አለ። አላህ Subhanahu Wa Ta'ala ሁለቱም ተቀበለለት፣ ሶስተኛው ግን አልተቀበለለትም። አንደኛው ዱዓ ምን አለ? ያ ረቢ አለ አዕጢኒ ሰውተን ለማ አቅራ አልቁርአን፣ ቁርአን ስቀራ ድምጽ ስጠኝ፣ ማ ኢን ሰሚዐሁ አይ ኢንሳን ኢላ የብኪ፣ የኔ ድምጽ ቁርአን ስቀራ የፈለገውን ሰው ቢሰማው ካፍርም ሙእሚኑም ቢሰማው የሚያስለቅስ ድምጽ ስጠኝ አለ። ዑትበተ አልቁርአን ቁርአን ሲቀራ ዑትበተ አልጉላም አላፍ መንገድ ያለው ሁሉ ያለቅስ ነበር። ምክንያቱም ድምጹ በቃ ምዝማር የዳውድ ምዝማር ነው የሚጥመው እና አላህ ያለው አላህ ዱዓ ያደረገለት ሰጠው ማለት ነው። አላህ ሁለተኛ ዱዓ يقول اللهم يا ربي ላ ተጅፍ ዓይኒ ሚን ድሙዕ፣ አይኔ 24 ሰዓት ባንተ ፍራቻና የጀና ነገር ያንተ የነቢያችን ነገር የናር ነገር የጀሃነም ነገር ሁሉ እያስታወስኩ ያኒ አይኔ ሁሉ ጊዜ እንደ ጎርፍ እንባ ብቻ እንዲያወጣ አድርግልኝ አለ። አላህ ሰጠው። እና በመጅልሱ ላይ በጣም ሰዎቹ ተሰቃዩ። ማንኛውም ቁርአን ሲቀራ ያለቅሳል፣ ነቢያችን ሲጠቀሱ ያለቅሳል፣ ጀና ጀሃነም ሲጠቀሱ ያለቅሳል። ሐታ ተማሪዎቹ ምን አሉ? ያ ሼክ አሉት ለዓለሙ አስቸገረን እኮ እያለቀሰ ዝም በል አትልም እንደ ምናምን ብሎ ሲነግሯቸው ዓለሙ ምን አሉ? እረ ባካችሁ ተው፣ ሩበማ አረሐማት ተንዝል ብሂ፣ ረሐማት የሚወርደን ነገር እኮ በሱ ሊሆን ይችላል፣ ዝም በሉ እናንተ ስላልቻላችሁት ነው ምናምን አሉ። አሁን ሁለት ጥያቄ ሁለት ዱዓ ተቀበለለት። አይኑ ልክ እንደ ጎርፍ እንባ ይመጣ ነበር። ሁለተኛ ድምፁ ቁርአን ሲቀራ ሁሉ ሰው ይማረክ ነበር። ሶስተኛው ግን አልተቀበለለትም። ምን አለ? اللهم يا رب አለ اقطع عني النساء፣ እኔ ሴት ለማግባት አልፈልግም፣ የስሜቴ ነገር ቁረጠው አልፈልግም፣ በጀና ይሻለኛል ብሎ በቃ ሴት አልፈልግም ብሎ ሲናገር አላህ ግን ይህ ኺላፈ ሱና ስለሆነ የሱና ጉዳይ መርገጥ ስለሆነ አልሰጠውም፣ ስሜቱ እንዳለ አደረገው አላህ Subhanahu Wa Ta'ala። ከዛ በኋላ ዑትበተ አልቁላም በዚህ አይነት ሲሄድ ምን ይል ነበር? አንተ ዑትባ አሉት አንድ ቀን፣ እንዴት አይነት ዒባዳ የምታረገው፣ እንዴት ነው አላህ የወፈቀህ በሰላትህ በስያምህ በጾምህ በጣም በጣም የጋለ እንትን ነው፣ የሰሓባን ስራ እኮ ነው የምትሰራው አሉት። ፈቃለ ዑትባ አዩሃ الناس አላቸው፣ በቀላሉ አይደለም የመጣ ይህ ነገር አለው። ካበቱ العبادة 20 ሰና አለ ወተለዘዝቱ ቢሃ 20 ሰና፣ እዚህ ለመድረስ 20 ዓመት ነው የታገልኩት አለ። ያኒ ይህን አይነት ደረጃ ለማግኘት 20 ዓመት ስወድቅ ስነሳ፣ ሰውነት እምቢ ስትለኝ፣ ነፍሴ ስታሸንፈኝ፣ እኔ ደግሞ አቅሌን ስጠቀም ለ20 ዓመት ትግል አደረግኩና ይህን አይነት ደረጃ ደረስኩ አላቸው። ዑትበተ አልጉላም የሚያስደንቅ ነገር በሱ ላይ የተገኘ ምን ነበር አሉ? በመጨረሻው እድሜው 67 ዓመት ሲደርስ አላህ Subhanahu Wa Ta'ala ስለሚወደው አንድ ትልቅ በሽታ አወረደበት። በሽታው ምንድነው? ሰውነቱ በሙሉ ሸለል ሆነ፣ ፓራላይዝ አደረገው። እንግዲህ አንድ ነገር እዚህ ላይ ልብ በሉ ያ እኽዋ፣ አላህ በሽታ የሚያወርድበት ሰው የጠላው ነው እንዳትሉ፣ ስለወደደው ነው ብቻ ደግሞ አትበሉ። አንዳንድ ጊዜ በሽታ ኒዕማ ሆኖ ይመጣል፣ አንዳንድ ጊዜ ደግሞ በሽታ ኒቅማ ሆኖ ይመጣል። እንደ ቅጣት ይመጣል በሽታ። አንዳንድ ጊዜ ደግሞ እንደ በረከትና እንደ ጸጋ ሆኖ ይመጣል። ወላኪን አልሙእሚን ኢዛ መርድ፣ ነቢያችን እንዳሉት ጠቅላላ ሰውነቱና ዘንቡና ወንጀሉ እንደሚራገፉ ነው። ወሊዛሊክ አንድ ሰው ከታመመ ምንድነው የምትለው? ምንድነው የምትለው? ጠሁር ጠሁር ነው የምትለው። የሱናው መንገድ ለመከተል ከፈለጋችሁ ያኒ መጀመሪያ ዚያራ ስታረግለት አንዱ ጠሁር ጠሁር ትለዋለህ። ምንድነው ጠሁር ማለት? አላህ Subhanahu Wa Ta'ala ስለወደደህ ነውና ይህ በሽታ ያንተን ወንጀል ትልቁና ትንሹ እርግፍ አድርጎ አላህ ሊያስለቅቅልህ ነው ብለህ ብስራት ትሰጠዋለህ ማለት ነው። طيب ዑትበተ አልጉላም እድሜው 67 ሲደርስ 60 ዓመት 70 ዓመት ሲደርስ ሸለል ወይ ፍላጅ እንደዚህ ይሉታል። ሸለል ሰውነቱ በሙሉ ተሸልለዋል፣ ለመንቀሳቀስ አይችልም። لكن اسمعوا المعجزة التي ظهرت أو الكرامة التي ظهرت في عتبة الغلام. من تجنيتها قالتشو؟ يقول عتبة يا ربي يعني أصبتني بالمرض بالشلل بالفالجة، طيب أنا قبلت هذا المرض تقبي الله عليه، ولكن يا ربي كل شيء يهون إلا صلاة الجماعة عليه. يفلك كون نجر قطاني عليه كصلاة الجماعة مار ولا لأن كان እንደሱ አይጥምም ለኔ ከሰላት አልጀማዓ ልትለየኝ ብለህ ይህን በሽታ ያ ረቢ አቅሰምቱ عليك يا رب ባንተ ስም እምላለሁ ይህን ሸለል የሰጠኸኝ ሰላት አዛን ሲል አላህ ያኒ እርፋዕ ሊ ይህን ሸለል አድነኝ ለሰላት ብቻ ብለህ ሰላት ከሰገድኩ ግን እንደፈለግክ አድርጋለሁ።
አላህ Subhanahu Wa Ta'ala ተቀበለለትና ተሸልሎ በአልጋ ላይ ተኝቶ ልክ እንደ እንጨት እንደዚህ ሲቆይ አላሁ አክበር ሲል አዛኑ ሰውነቱ ጤናው ይመለሳል። ሄዶ ውዱእ ያደርጋል። ውዱእ አድርጎ ተዘጋጅቶ ወደ መስጊድ ሄዶ ሰግዶ ሲመለስ እንደገና ሸለል ይሆናል፣ paralyze ይሆናል። እንደገና መቅሪብ አላሁ አክበር ሲል ሰውነቱ ይፈታል፣ ሰግዶ ይመጣል። ሱብሃንአላህ አልዓዚም። እኔ ይህን ቅሳ ሳነብ ማንበብ ብቻ ሳይሆን አንዱ ኸጢብ ጁምዓ እንደዚህ ብሎ ሲናገር ምን አይነት ሰው ነው አልኩት። ምንም አይደለም፣ ለአላህ ምንም አይነት አስቸጋሪ ነገር የለም። ዱዓ ብቻ አረግለት እንጂ ትናንትና እንደተማርነው ዱዓ፣ ባለፈው ቀን እንደተማርነው ዱዓ ከፈለገ አላህ ወዲያውኑ ይሰጥሃል፣ ከፈለገ ደግሞ ከዛ የበለጠ ይሰጥሃል፣ ከፈለገ ደግሞ ለአኺራ ያሳልፍልሃል። አላህ Subhanahu Wa Ta'ala ከፈለገ ደግሞ አንድ በላ የተጻፈልህ ደግሞ ያስለቅሃል እና ይሰጥሃል። ግን እሱ በሚያውቀው ነገር ነው የሚሰጥህ። ስለዚህ ያኒ ሰላት አዛን ሲል ሰውነቱ ይከፈታል። ከዛ በኋላ ይሄዶ ይሰግድና ይመጣል፣ እንደገና ሸለል ይሆናል። هكذا كان عتبة الغلام. طيب የመጨረሻ ሰሐቢ ይዤላችሁ የቀረብኩት ግን በጣም በጣም ከተአምር በላይ ነው። اسمه ሰዓድ እብን ሙዓዝ። ሰይድና ሰዓድ እብን ሙዓዝ ሰሓቢዩን ጀሊል። ባጭሩ የሱ ታሪክ ልንገራችሁ። ሰይድና ሰዓድ እብን ሙዓዝ የመዲና ልጅ ነው። ስዲቅ አልአንሳር ይሉት ነበር። የመዲና ስዲቅ ነው። ኢማኑ በጣም ከባድ የሆነ ኢማን ነበረው ሰውየው። ተሰወሩ በእስልምና 6 ዓመት ብቻ ነው የቆየ። 6 ዓመት ብቻ። እኔ በእስልምና ህይወቴን በሙሉ ነው የቆየሁ። በእስልምና 100 ዓመት የሚቆይ ሰው አለ፣ 90 ዓመት የሚቆይ አለ። ላኪን ሰይድና ሰዓድ ብን ሙዓዝ መጀመሪያ ሲሞት የ33 ዓመት እድሜ ነው የሞተ። ከዛ በእስልምና 6 ዓመት ብቻ ነው የቆየ። ታውቃላችሁ ምን ተገኘ? ሰይድና ሰዓድ ብን ሙዓዝ አንድ ቀን በጦርነት እዚህ ተመታና ከዛ በኋላ ይህን አበጠ። አንድ ቀን ውሃ እንትኑ ደሙ ፈሰሰና ሞተ። በሌሊት ነው የሞተው። ጥዋት ሰይድና ጅብሪል መጣና فقال يا رسول الله رجل مات عندكم الليلة። ነቢያችን አልሰሙም። አንድ ከናንተ በዚህ ሌሊት የሞተ ሰው አለ። فقال النبي صلى الله عليه وسلم ማን ሞተዋል? ከኛ የሞተ ሰው የለም። ላ ሞተዋል። እንዴት አወቅክ ያ ጅብሪል አሉት። فقال جبريل عليه السلام تزينت السماوات السبع لاستقباله፣ يعني እሱን ለመቀበል ሰባት ሰማይ እኮ ተሸላልማለች አሉ። ونزلت عليه 70,000 ملك لتشييع جنازته አሉና ሰይድና ረሱል ሰለም ተነሱና እየሄዱ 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 يقول كن سعدا كن سعدا ይላሉ። ከዛ በኋላ ሲያዩት ለካ ሰይድና ሰዓድ ሞቶ ቆየ። ከዛ አጠቡትና ከፈኑት። አሁን ሬሳው ይዘው ሲወጡ ሰይድና ሰዓድ በጣም ከባድ ሰው ነበሩ። ግን ጀናዛው ሲሸከሙ ልክ እንደ ላባ እንደ እንትን በቃ ያኒ ቀለለ፣ እንደዚህ በቃ ልክ እንደ ወረቀት ሆነ። የሁዶች ምን አሉ? ሰዓድ ብን ሙዓዝ እኮ እኛን ስለሚጠላ የሁዶች ስለሚጠላ ያኒ ሬሳው እኮ ቀለለ እንደ ወረቀት ሆነ ብሎ ሲያሙት ነቢያችን ምን አሉ? ላ ወላሂ አሉ። በል ሰይድና ሰዓድ እንደዚህ የቀለለው ምንድነው? አራቱ ሰዎች በአራት ማዕዘን ሬሳውን የተሸከሙ እኮ እውነተኛ እነሱ አይደለም የተሸከሙት፣ የተሸከመው መላእክቶች ናቸው። ግን አይን የሚያየው ግን እነዚህ አራት ሰዎች ነው አሉ ተናገሩ። ከዛ በኋላ ሰይድና ሰዓድ ብን ሙዓዝ ጀናዛውን ይዘው ወደ ቀብር ሲሄዱ ነቢያችን ሰለላሁ ዐለይሂ ወሰለም እዛ ቀብር ደጃፍ ቁጭ ብለው ሬሳውን ሲያስገቡ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሱብሃንአላህ አሉ። ሰሓባዎቹ ደግሞ ሱብሃንአላህ አሉ። አያውቁም ለምን እንደዚህ እንደሚሉ ነቢያችን። እና ኮስተር አሉና ሱብሃንአላህ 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 አሉ ሶስት ጊዜ። ሰሓባዎቹ ደግሞ ሱብሃንአላህ ይላሉ። ትንሽ ቆዩና يقول النبي صلى الله عليه وسلم الله أكبر الله أكبر الله أكبر አሉ። ከዛ ፈገግ አሉ እንደገና። فقال الصحابة يا رسول الله ምንድነው ሁለት ሶስት ጊዜ አላሁ አክበር ሶስት ጊዜ ሱብሃንአላህ ያልከው ደግሞ ለምንድነው ኮስተር ያልከው እንደገና ፈገግ ያልከው ብሎ ሲጠየቁ يقول النبي صلى الله عليه وسلم يعني የሰዓድ እብን ሙዓዝ ሬሳ በጉድጓድ ስታስገቡት ተቃረበት الأرض ضمت الأرض سعدا يعني ሁላችን ማንኛውም ሰው በጉድጓድ ሲገባ ጉድጓዱ ታዘዋል።
ያኒ እንደዚህ አድርጎ እንደዚህ አድርጎ ይጨምቅሃል። ማንኛውም ሰው ጉድጓድ ሲገባ ይጨመቃል። እንደዚህ መሬቷ እንደዚህ ታዛለች። فقال النبي صلى الله عليه وسلم: لقد ضمت الأرض ضمة صعبا جدا ولكن كانت ضمة رحيمة، ولو كان إنسان ينجو من ضمة الأرض لنجا سعدا አሉ ነቢያችን ስ ሰለም። እና መሬቷ ተቀራረበችና አጥንቱን ጨምቃ እንድትገድለው ትፈልግ ነበር። ለዚህ ነው ሱብሓነላህ ሰዓድ ደግሞ አንድ ትልቅ ነገር የረሳሁት ነገር አለ። ዋናው ነገሩ በሱ ሞት ዓርሽ ራሕማን ተንቀጠቀጠ። ዋናው ነገሩ እሱ ነው። ጅብሪል መጥቶ ምን አለ? እንዴት ሰው እንደሞተ አወቅክ ሲሉት ነቢያችን ሰለም ያኒ የዓርሽ ራሕማን ተንቀጠቀጠ፣ ደግሞ እንደዚህ እንደዚህ ብሎ ነገረ። ስለዚህ ነቢያችን ምን አሉ? የመሬት እንትን መጭመቅ የሚድን ሰው ቢኖር ሰዓድ ይድን ነበር። ተጠንቀቁ ወንድሞች አሉ። ስለዚህ ሁላችን ጉድጓድ ስንገባ መሬቱ እየጠበቀች ነች። ሰዓድ ብን ሙዓዝ በዚህ በጀና ተበሽሮ 70,000 መላኢካ ወርዶ ያኔ ጀናዛውን የተሸከሙት ትልቅ የእስላም መሪ ነበር። ላኪን የሚገርማችሁ በእስልምና 6 ዓመት ብቻ ነበር። እድሜው የ33 ዓመት ነው የሞተውና ኢማኑ የማይሰራው ነገር የለም ለማለት ነው የፈለኩት። ስለዚህ የኢማኑ ጉዳይ እዚህ አበቃለሁ፣ ሰዓቱም ደርሰዋል። ወላሁ አለም፣ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።